ና ክንድዋ።
ታቤት ጉድ ጉድ።
ና።
ጉድ ፈላ፣ ጉድ ፈላ።
ና ወደዚህ፣ ና ወደዚህ።
ወዴ?
ና፣ ምን እያየህ ነው?
ጉድ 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 ጉድ።
ኧረ ና ወደዚህ።
አቦ ልቀቀኝማ። ምንድን ነው? አይደለም፣ ይሄ ሁሉ ላምባዲና ምንድን ነው?
እንትን ነው፣ ማብሪያ ነው። ላምባዲና እኮ አይባልም።
ማብሪያት?
ማብሪያ ነው። ኧረ ማብሪያ፣ አዎ፣ ማንጠባረቂያ ነው እኮ።
ኧረ ወግድ፣ ኧረ አንዱን አጥፉት አቦ እንዲያው።
ያጠፉልሃል። ይኸው እዚህ ነው እንግዲህ፣ አየው፣ እዛ ሂደህ ይህንን የከተማው ሰው ገጠሩ ጋራ እንዴት ያውቀዋል የሚለውን አወዳደር ብሎ ሂድሪስ ሂዳው ትመርጠኝ እንግዲህ።
ወግድ፣ እኔ የዛኔ ብመጣ እኔ ነበርኩ የምመረጠው።
አይ አታውቅም፣ አልተስተማርክም። አጅሌ አሁን እኔ እኮ እስከ 6 ዘልቄያለሁ። አሁን አንተ ገና እንትን ድድብና አለህ አይደለም፣ አልተማርክም እኮ አንተ።
ኧረ ወግድ።
ታነባለህ አይደለም?
ኧረ ወግድ፣ እኔ አይደለሁ እንዴ ሂሳብ ታስጠናህ የነበረው? እንዲያውም አልዘልቅ ብሎ ባቄላ እንዲህ በዚህ በዚህ ይዤ አይደል እንዲህ እያስቆጠርኩ ታሰለጥነህ ነበር። ይሄ ቆሎ ነው እንዴ?
እመቧክ እንዴ አሁን እንደዚህ ባቄላ አምስት በዚህ ይዘህ፣ አምስት በዚህ ይዘህ እስቲ ደብልቀው ብለህ ደምር ትትለኝ 10 ትልህ። አሁን ይሄ ቁም ነገር አድርገህ እንግዲህ ማዋረድ ብለው ነው።
ወግድ፣ አንተ አይዘልቅህም ተወው።
ኧረ እንደው አንተ አረባም እንደው እኔ የምልህ ብያ እንትና እንዴት ናት?
ማ?
ማርሸት ደህና?
ያኛው ሁሴን ነው እንዴ? ሁሴን ነው እንዴ?
ኧረ ቀራጭ ነው። ይመሳሰላሉ።
ሁሴን
ሁሴን አዎ ይመሳሰላል አይደል? ሁሴን ቀራጭ ነው፣ ቀራጭ ነው፣ የሚቀርጥ ነው። ደህና ናት ወይ ማርሸት?
ማርዋ ቶ ይዲ ምንድን ነው የምትጠራብኝ?
እንዴ? አይደለም፣ አይደለም፣ ህዝብ እንዲያውቀው እኮ ነው። አመልካች ወይ አሁን እንግዲህ እኔ ላወዳድር ትመጣ ክንዴ መጥቶ ነው እንደው ሳልነግራችሁ ክንዴ ይኸው የአገሬ ልጅ ነው። ይኸው ክንዴ ክንዴ ቆይ እየነገርኩልህ ነው።
ወይ
ለአመልካች ለኢትዮጵያ አመልካች ማለት ነው። ክንዴ አሁን መጥቶ ይህ ቲንከራተት አገኘሁት። መኪና ሊዲጠው እንዲያው ቲስተው ፊው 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 ትሉ ሩጬ ተሄድ ክንዴ። አሁን እሱ እንግዲህ የማርሸት ወዳጅ ነው። አሁን
እንግዲህ አንተ የስሟን አታንሳ፣ የዛች የዲዝን እኔ ተወይ ብያለሁ።
ደህና አልነበራችሁም እንዴ?
ኧረ ወግድ።
ደህና ነበራችሁ እኮ።
ደህና ብንሆንስ?
አሬ ይኸው ቆይማ አይደለም እንደ ታስተዛኝ ማለት ነው። ከንፈር ወዲያጅ ልትስማት እንደዚህ እዲያገክሪህ ወለህ ትትል ሳማ ይዛ ቀስ አድርጋ ይህ ላይ ነክታህ እንዲህ ግልጥጥ ብሎ ከንፈርህ እንኳ ትዝ ይላል፣ ትዝ አለህ።
አንተ አሁን የሰው ሚስጥር ማውጣት ነው አሁን አንተ።
ይሄ ጀንዴ እንዴት
እንዲሁ አንተ አሁን ጓደኛ ነህ።
እጥ ብሎ ጀንዴ መስሎ ከንፈርህ።
አንተ አይደለ እንዴ ብርዘገንን እኔ ደግሞ ላስታውስህ፣ ብርዘገንን አያለሁ ብለህ አጥር ተንጠልጥለህ በኋላ አጥሩ እየተንቋቋ እያለ አጎትየው መጥቶ በዱላ አላንቆራጠጠህም?
አንቆራጦኛል። እርግጥ አንቋ አጎን ነው።
ታያስ የማን አብጅቶልህ ነው?
አሃ ወዲያች።
ወዲያጅ።
አታይም።
በል እንግዲህ እሱ ያው ነጩ ልብስ እንግዲህ አንዴ ነው የሚለበሰው። እንዲያ ታዲያ ዲከርተው።
አይ አይ እታጠባለሁ እኮ። ይኸው እንደዚህ ዞር በል እንዲቀርጡህ እንዲቀርጡህ።
እንደዚህ?
አዎ አይደለም፣ ይኸው እንደዚህ። አዎ ግማሽ ጎንህን ወደ እኔ እንደዚህ።
ኧረ ወግዲህ አታንገላታይ፣ ለራሴ እንትን አሽልብህ ነው ይሄ ህንጣውን ተወጣ።
ደም ሀይፍላ።
እንዲሁ ተማሰቀ እምሳ መላ ወጣ።
ይኸው ያንቆራጥጣል።
እንደምንተዋወቅ ተው።
አዎ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንዴት ናችሁ? አማን ናችሁ ወይ? ደግ ናችሁ? አማን ናችሁ? ወንዱ ጠቅላላ በዚህ ነው ያለው። እንደምን ናችሁ? ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካች ወይ ማሩ ባላገሩ አውድማ ላይ በኤንቢሲ ኢትዮጵያ የሚተላለፈው ፕሮግራማችን ጀምሯል። እስቲ አንድ ጊዜ እንግዲህ ዛሬም እንደተለመደው ሁላ ሞቅ ደመቅ ያለ እንትን እናደርጋለን፣ ውድድር እናደርጋለን።
እዚህ በእኔ በቀኝ በእናንተ በግራ፣ በእኔ በግራ በእናንተ በቀኝ የሚገኙ ተወዳዳሪዎች አሉ። በአስተላለፍነው ጥሪ መሰረት እንግዲህ የተመዘገቡ ናቸው። ውድድራችንን እንጀምራለን። እኔ እንግዲህ ማሩ ይሉኛል። ማር ደህና ነው አይደለም? ይህን ውድድር ደግሞ በዳኝነት የሚመሩ አያዳኛ አሉ፣ እዛ ቁጭ ብለዋል። ተናንተን ተዋውቀን በቀጥታ ወደ ውድድራችን እንሄዳለን። እንተዋወቅ።
አበበች የኔነህ እባላለሁ።
እሺ፣ ተወይ ነው አበበች።
እዚሁ አዲስ አበባ።
አዲስ አበባ።
አዎ።
እሺ፣ ዜና።
ዜና ከአዲስ አበባ።
ዜና ማን?
ተሾመ።
ዜና ተሾመ።
አዎ።
ደግ።
እመቤት።
እመቤት። ሙሉ ስም የላችሁም?
እመቤት የኔነህ።
እመቤት የኔነህ። ተወይ ነው።
ከዚሁ ከአዲስ አበባ።
ከአዲስ አበባ።
አዎ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እናመሰግናለን። የቡድን ስም አምጡ።
ከዋክብት።
ከዋክብት አፍ ይላል እንግዲህ ከዋክብት። እናንተም ጋር እስኪ እንተዋወቅ።
መላኩ ጠጋ እባላለሁ። ከዚሁ ከአዲስ ከዚህ ከአዲስ ጠጋ።
ተወይት። መላኩ ጠጋ ነው።
ጠጋ።
ጠጋ።
ያ።
እሺ።
አማረ ፈንታየሁ።
እሺ።
ከዚሁ ከአዲስ አበባ።
ሰለሞን አምባቸው እዚሁ አዲስ አበባ አያት አካባቢ።
አያት። ቡድን አምጡ።
ምርት።
ምርት። በምርትና በከዋክብት ጥቂት እንትን መካከል የምናደርገውን ውድድራችንን ጀምረናል። እንግዲህ ይህ ውድድር ሶስት ዙር አለው። የመጀመሪያው ዙር ዝግን ይባላል። ዝግን ይኸው ይህ መታችሁ እጣችሁን ትዘግናላችሁ። የደረሳችሁ እጣ ምንድን ነው? ዘግናችሁ የምትወስዱት ነው ማለት ነው። በዛ ትጠየቃላችሁ። ሁለተኛው ዙር ደግሞ ከስብ ይባላል። ከስብ ማለት ስራ ማለት ነው። ገበሬ ከስብ ሂዷል ታለ ስራ ሊሰራ ሂዷል፣ ወይ ሊያጭድ ነው ወላው ደግሞ ሊያርስ ነው። ከስብ ይባላል። የምርት ቡድን ለከዋክብት ቡድን ጥያቄ ይጠይቃል። ታልመለሰው ግማሹን ይወስዳል። ከዋክብትም ለምርት ይጠይቃል። ታልመለሰው ግማሹን ይወስዳል። ስለዚህ ምርት የምሰበስቡበት ነው ማለት ነው። ሶስተኛው ዙር ደግሞ አገልግል ይባላል። አገልግሉ ሲከፈት ዘፈን አለው፣ ምስል አለው። እሱን እናሳያለን ማለት ነው። ተግባብተናል። ወደ ውድድራችን እንገባለን። በይህ ውድድር ላይ መመዝገብ እንፈልጋለን ያላችሁ በጣም አሁን አንድ እንትን ትታው መቼም በአንድ ፕሮግራማችን ትተላለፍ ማለት ነው 500 600 ሰው ተመላው ኢትዮጵያ ይመዘገባል። ትልካላችሁ በስልክ SMS ማለት ነው። ትንደውልላችሁ ግን እንዲህ ያለብኝ እንዲህ ሁኜ ነው እዛ ሀገር ነው በሚል የሚቀሩ ሰዎች አሉና ተተመዘገባችሁ አይቀር ለመወዳደር ተዘጋጁ። በይች ስልኪ ደውሉ። በይህ ውድድር አንደኛ የወጣው ቡድን ትራክተር እንሸልማለን። ትራክተሩን የሚሸልምልን ደግሞ የኢትዮ ኢንጂነሪንግ ግሩፕ የሚባል ነው። ትራክተሩ የሚሰራ ነው። መገጣጠም ያለው እየገጣጠመ ነው ያለው። ለእነሱ አንድ ጊዜ እስቲ ጥቂት። የውድድራችን ዋና አጋር ኢትዮጵያ ልማት ባንክ ነው። ኢትዮጵያ ልማት ባንክ እንግዲህ ብዙ ስራዎችን ይሰራል። ደግሞ ለወጣቶች ብዙ ነገር ያደርጋል። አሁን ደግሞ ሃይማኖታዊ የሆነውን ተወለድ ነፃ የሆነ የባንክ እንትን ብድር አመቻችቶ እየሰራ ያለ ባንክ ነው። አንድ ጊዜ ለሱ ጭብጨባ። አሁን በቀጥታ ውድድራችንን እንጀምራለን። መጀመሪያ ትንጀምር እንዲያልነው እንግዲህ በይህ በእኔ በግራ በእናንተ በቀኝ ያሉት ሴትም በዛ ስለሚል እንትኑንም ውድድሩንም በእነሱ ነው የምንጀምረው። ከዛ በፊት ግን አንዳንድ ሰው ኑና ተይህ እጣችሁን ዝገኑ። እጣችሁን ይኸው አራት አራት ውሰዱ። ማጠጠባት ማጠጠባት ክፈቱት። አንድ አንድ ተከፋፈሉና አንዷን በቡድን ነው የምመልሷት፣ አኑሯት። ስለዚህ ወደነ ከዋክብት እንሄዳለን። አበበች አማነሽ?
ደህና ነኝ።
አሁን ትደወል አንቺን ነው አሉ ያገኙት።
አዎ።
አበበችን አግኝተናታል አሉ። ደህና ነሽ?
ደህና ነኝ።
ምንድን ነው የምትሰሪው?
የመንግስት ሰራተኛ ነኝ።
አራ ኧረ ከባድ ሰው ነሽ።
አዎ።
መንግስት ነሽ ማለት ነው። መንግስት እንትን ሹም ነው?
አይ አይደለም።
ሹመኛ።
ባለሙያ ዝም ብሎ ሰራተኛ።
ደህና ነው። ምን ላይ ነው የምትሰሪው?
ሴቶችና ህጻናት ጽሕፈት ቤት።
ኧረ ሴቶች፣ አዎ፣ ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የሚለው ህጻናትንም ደግሞ በደንብ እንዲያደርጉ ነው የምታደርጉት። ምን ምንድን ነው የምትሰሩት? ጥቂት ነገር።
ሁሉንም ያው ሴቶችና ህጻናት የሚይዘው ህጻናትን፣ ሴቶችን፣ አረጋውያን፣ አካል ጉዳተኞች።
አዎ፣ እነዚህን ሁላ ታቅፋላችሁ።
አዎ።
ግን ይህን ሁላ እንደዚህ ታቅፉታላችሁ?
ይታቀፋል።
ትችሉታላችሁ? ማቀፊያው ትልቅ ነው ማቀፊያው ማለት ነው።
አዎ።
አዎ። ግን ደህና ደህና ነገር ይሰራ። አሁን አንዳንድ ጊዜ አሁን ሴቶች ሲበደሉ ችግር ሲደርስባቸው አቤት ብለው ሲመጡ ትፈታላችሁ?
አዎ።
ኧረ
ካልቻልን ደግሞ ወደ ከፍተኛ ይላካል።
አዎ፣ ወደ ዋናው ማለት ነው።
አዎ።
በጣም ጥሩ። ነፍሰ ጡር ነሽ?
አዎ።
ሌላ ልጅ አለሽ?
ሁለት ልጆች አሉኝ። ቆንጆ ቆንጆ ወንዶች ልጆች አሉ።
ማን ማን ናቸው? አሰልሚያቸውም እዛ።
እሺ። ኪያና ቸኮሌት ይባላሉ የቤት ስማቸው። በጣም መወዳቸው በጣም ቆንጆ ቆንጆ ወንድ ልጆች አሉኝ። የ7 አመት እና የ3 አመት።
አሁን ደግሞ እየመጣ ነው። በጣም ጥሩ። በሰላም ተገላገይ።
አሜን።
ያጥር ወፍ አትስማሽ።
አሜን።
አዎ። ጥያቄ ቁጥር ስንት?
11።
11። ይህም ፕሮግራም ግን ታየዋለሽ?
አይቼ ነው የተመዘገብኩት።
አዎ፣ ደህና ነው ግን?
አዎ።
ምን ታዘብሽ?
አልታዘብኩም። ደስ ነው ያለኝ።
ደስ አለሽ?
አዎ።
ተደስተሻል?
አዎ።
በማሩ ተደስተሻል፣ በእኔ ማለት ነው። አዎ፣ ዋና ሰው ነኝ እኮ።
እውነት ነው።
ቁልፍ ሰው ነህ ይሉኛል። አሁን እንደዚህ ዋና ቁልፍ ደግሞ መጽሐፍ ማንበብም ስለማቅ ጎበዝ ሰው ነኝ። አደግድጎ መጣ ይባላል። ምን አድርጎ መጣ ማለት ነው?
አደግድጎ።
30 ሰከንድ ያለሽ።
ታጥቆ።
እ?
ታጥቆ መጣ።
ታጥቆ። እስቲ አብራሪው ደህና ነው።
አደግድጎ ማለት ማደግደግ እንዲህ መታጠቅ አይደል?
አዎ፣ ልክ ነው። አጨብጭቡላት። አደግድጎ መጣ ማለት ታጥቆ መጣ፣ ተዘጋጅቶ መጣ ማለት ነው። አሁን እንግዲህ ገጠር ነገር ጠብ ሲኖር በእንትን ነው፣ በበልሃ ለበልሃ ታውቂያለሽ?
አዎ።
በልሃ ለበልሃ ልንዛብህ የሙግት ዝሃ፣ እናገራለሁ እውነት እውነቱን አልናገርም ሐሰት ሐሰቱን እየተባለ የዛን ጊዜ እንግዲህ አደግድጎ ይመጣና ለዳኛው እንትን እጅ ነስቶ ይሟገታል። በዛ አደግድጎ መጣ፣ ተዘጋጅቶ ታጥቆ መጣ እንደ ማለት ነው። አንድም እሱ ነው፣ ሁለትም ደግሞ ዲግ አለ እዚህ ዝናርም ምንም አደግድጎ መጣ ይባላል። ዜና።
አቤት።
አማን ነው ወይ?
ሰላም ነው።
እንደምን ነህ?
አለን።
ደህና ነው ወይ?
ደህና ነኝ። ሰላም ነው።
ወይ ነው የምትሰራው?
ሴቶችና ህጻናት ማህበራዊ ጉዳይ ጽህፈት ቤት ነው።
አሀ፣ አንድ ላይ ነው የምትሰሩ ማለት ነው።
አይ።
ለብቻ ነው?
ለየብቻ ነው።
አሀ፣ ለየብቻ ነው።
አዎ።
ስራ ደህና ነው?
ቆንጆ ነው።
አዎ። እንዴት ነው አሁን? ትንሽ ንገረኝ ስለ መስሪያ ቤት የምትሰራው።
ያው እኛ መስሪያ ቤት ሴቶች ህጻናት ማህበራዊ ጉዳይ ነው የሚባለው።
አዎ።
እኔ የምሰራው ማህበራዊ ሴፍትኔት አለ። እዛ ላይ ያው social work ሁኜ ነው የምሰራው።
እኔ የምልህ እንዲያው ስለ ባህል ምን ትላለህ?
ያው ስለ ባህል ሰው ባህሉን ባይረሳ ደስ ይለኛል። አንዳንዴ ከባህል ወጣ ያሉ ነገሮች የሚታዩ ነገሮች አሉና እነሱን ወደኋላ ተወት እያደረግን የጥንቱን የአባቶቻችንን ፈለግ ተከትለን ብንሄድ የተሻለ ይሆናል ብዬ አስባለሁ።
ጎበዝ፣ ይኸው ወደ ኋላ መመለስ ነው ያቃተን። አሁን አንዳንድ ጊዜ ወይ ወደፊት በደንብ አልሄድ ወይ ወደ ኋላ አልተመለስ መሀል ላይ ሆነን ተቸግረናል ይላሉ።
እንደዛ።
እኔ አላልኩም፣ ይላሉ በሚለው ይያዝልኝ። ዜናዋ ስንት ቁጥር ደረሰው ዜና?
7።
7። ያዝ እንግዲህ ዜናዋ። የላም የበግና የፍየል እርግዝና ማርገዛቸውን እንዴት እናውቃለን? ይሄ እኮ ላንቺ ነበር ግን።
የላምና የፍየል።
የላም፣ የፍየል፣ የበግ ማርገዛቸው አሁን ሲያረግዙ ገበሬ ምን ይላል? አሁን አግታለይ ይላል። አሁን ማርገዟን ማጋቷን እንዴት እናውቃለን?
ማለት ያው መጀመሪያ ፍላጎት አላቸው፣ የሚያሳዩት ፍላጎት አለ ለመጠቃት ማለት ነው።
እሺ።
ከዛ በኋላ ያው በዛ ሲቀጥል ያው እነሱ የሚያሳዩት feeling አለ። ያው ገበሬዎች የሚያውቁት ምንድነው ጡታቸው ከበድ ይላል።
ታውቀዋለህ እኮ ጥቂት እንትን ማለት ነው። አያዳኘ እንግዲህ እዛ ፍርድ እየያዙ ናቸው። ግማሽ የሚስጡህ ሙሉ አላወቅንም። እሳቸው ይሰጡሃል። ለማናቸውም ላም በግ፣ ፍየል። በነገራችሁ ላይ አሁን እናንተ ሴቶች ጉዳይ አይደለም የምትሰሩ፣ አሁን ሁለታችሁም እንደነገራችሁ ሰው አንዳንድ ጊዜ ተንሰሳትም ትንሽ ዝቅ ይላል። አሁን ሴቶችን አስገድዶ እንዲህ አረገ፣ ህጣናትን እንዲህ አረገ ሲባል እንሰማለን። በግና ፍየል እንኳ ታይፈልጉ እንትን አያደርግም፣ አይጠቃም አይደለም እንዴ ዜና? አሁን ቅድም እንዳልከው ፍላጎታቸውን አይቶ ነው።
መጀመሪያ የሚታወቀው ፍላጎታቸው ነው።
እንዴት ነው አሁን ፍየል እንዴት ነው የሚያደርገው?
ያው ይጮሃል
ስትሸና እንዲህ ያደርግና ያሸትና ይላል ይልና አፈልጋለሁ ደርሳለች አልደረሰኝም እንትን ብላ ይኸው እንዲህ ይሄን ያህል እኮ እንትን ናቸው እነሱ አይደለም አውቀው ነው። ሰው ግን አሁን ታፈልግም ምንም ስትል አንዱ የሴቶች ጥቃት እንግዲህ አስገድዶ መድፈር ነው አይደለም? ይሄ እንደው ወደ ታች ወደ እንስሳነት የሚያወርድ ነው። ሰው ታይፈልግ ምንም ማድረግ አያስፈልግም። ስራችሁን እየሰራሁላችሁ ነው። ታያችሁ አታደርጉልኝም ጥቂት። እሺ እመቤት አንቺሳ ደህና ነሽ?
ደህና ነኝ።
ወይን ነው የምትሰሪው አንቺ?
እኔ የግል ተቋም ነው አስተማሪ ነኝ። የግል ትምህርት ቤት ውስጥ ነው የምሰራው።
ኧረ ህጣናትን?
አይ ያው በ high school ደረጃም high school ወይም የከፍተኛ ትምህርትም እዛ ጀምሮ ሰርቻለሁ።
በምን
አሁን ግን ከ1 እስከ 8 ነው ያለሁበት።
ከ1 እስከ 8 ታስተምራላችሁ?
አዎ።
እኛ ዘንዲያ ማለት ነው አሁን የእንትን ልጆቹ ቲማሩ ማለት ነው ቲማሩ አሁን እንደዚህ ሰው ክፍል ቲገባ ማለት ነው የኛ ሀገር ልጆች ይነሳሉ። ትልቅ ሰው ተገባ ማንም ሰው ቢገባ ብድግ ይላሉ። አሁን ጥቂት ሙቅ እየተሞቀ ምሳ ምሳ ላይ ሙቅ እንጠጣ ነበር ልጅ ሁነን ማለት ነው። አሁን ሙቃችንን እየጠጣን ትንማር ሰው ቲገባ ብቻ ለዛ ለሰው ብድግ እንላለን። ደህና አደራችሁ ትሉን እንደምን አደሩ አስተማሪ እንላለን። አሁን አንድ ጊዜ የኤዲስ አስተማሪ ተብሎ መጣ። ብድግ አሁን ብድግ ስንል እንዴት አደራችሁ ተማሪዎች፣ እንደምን አደሩ የኤዲስ አስተማሪ ብለን ተገርፈናል። እንዴት በመደዳ ማለት ነው። የገጠር ልጅ ያከብራል።
እውነት ነው።
ትልቅ ሰው ክፍል ውስጥ አሁን ወላው መምህር ላይሆን ይችላል እኮ ሌላም አካል ሲገባ ብድግ ይላል። እዚህ እሳ እንዴት ነው?
አለ እሱም ቢሆን እስካሁንም ድረስ አዎ፣ ልክ አስተማሪም ሆነ ማንም ሰው ሲገባ ተነስተው ነው ሰላምታ ተለዋውጠን ከዛ በኋላ ቁጭ የሚሉት።
ይነሳሉ እንደምን አደሩ ስትሉ ግን ምን ይላሉ እነሱ?
ያው እንደምን አደራችሁ ተማሪዎች ስንል እንደምን አደርሽ መምህርት ይላሉ። ወንድ ከሆነ ደግሞ እንደምን አደርክ መምህር።
ደግ አሁን እኔ ብገባ ምንድን ነው የሚሉኝ? እንደምን አደራችሁ ተማሪዎች ብላቸው
ያው ዝም ብለው እንደምን አደርክ ይለዋል። ምክንያቱም
ማሩ ባላገሩ አይሉኝም።
ካወቁ ይለዋል ስምህን እንትን ካለ
እኮ ደህና ነው፣ ደህና ነው። ግን ትምህርቱ ደህና
አዎ ቆንጆ ነው። ሰላም ነው።
ምን የምታስተላልፊው ነገር አለ
ለተማሪዎቼ? ያው ተማሪዎቼ ባሉበት እወዳቸዋለሁ፣ አከብራቸዋለሁ። ከነሱ ጋር ተከባብሬ ነው የምሰራው። ስራዬንም እወደዋለሁ።
ተዋዳችሁ። ድሮ መቼም አስተማሪ ቲነካና አሁን እኛ ማለት ነው ክፍል ቁጭ ብለን ራሱ መጥቶ እንዲህ ብሎ አስተማሪ ነካ ታረግን ጉራችን መከራ ይሉ ጋሼ እኮ ነካኝ ዛሬ ደስታችን ማለት ነው።
አዎ እውነት
ለምን እናከብራለን? በጣም አስተማሪ በጣም በጣም ይከበራል።
እውነት ነው።
እኛ ገጠር ማለት ነው አስተማሪ ዋና ነው። በቃ ደስ ብሎ አሁን ተላከሽማ ወይ ደግሞ ይሄንን እንትኑን blackboard ኡን አጥፋት አለሽ ዋና ነሽ አንቺ ማን ይነካሻ? ያ የዛን ያህል መከባበር ነበር። አሁን ደህና ነው። እንደዛ
ጥሩ ነው። ያው ገና እኔ እንደኔ ለራሴ ልክ ገና ወደ ክፍል ስገባ መጽሐፍ ደብተር ይዤ ነው የምገባ። ተቀብለውኝ ሰሌዳ አጥፍተውልኝ እንደዛ ነው እስካሁን ያለሁት ማለት ነው።
ይሄ እንግዲህ ኢትዮጵያዊን ሞራል ይባላል። የኢትዮጵያዊን ሞራል አስተሳሰባችን እንግዲህ እኛ ለትልቅ ሰው የምንሰጠው ዋጋ ነው፣ ክብር። አየህ፣ ያ ነው የሚያኖረን እንጂ አሁን ዩኒቨርሲቲ ብትመረቂም ማለት ነው የአካባቢ ሰው ታልመረቀሽ ወይ ያው ሁለቱም ያስፈልጋል። ስንት ቁጥር ይሆንልሽ እመቤት?
14።
14 ክበብ ይላል። አየሽ፣ ቀንበር ውስጥ ከሚገኙ የገበሬ እቃዎች መካከል ሶስቱን ንገሪኝ። ቀንበር ላይ የሚገኙ።
ቀንበር አጠቃላይ ነው ቀንበር የሚባለው?
አይ እንግዲህ እኔ
እሺ ድግር።
ቀንበር ላይ አዎ፣ ዜና
እሺ ማነቂያ። ማነቂያ እንደዚህ እዚህ ጋር ከብቶች ላይ እንትን የሚሆነው።
ዴግ ማነቆ ይዝልሻለሁ። ዴግ
እርፍ ማለት ሞፈር።
ቀንበር ላይ ታሉት።
እሺ ወስኮ ነው ምንድን ነው አንገታቸው ላይ የሚሆነው?
እኔንማ ተጠየቅሽ ምኑን ጠያቂ ሆንኩ?
ማነቆ።
አይዞሽ ደህና ነሽ፣ አልቆብሽ ነው እንጂ ደህና ነሽ። ቀንበር ላይ ብዙ ቃል ብዙ ቃል አይደለም ዜና።
አዎ
እስቲ ንገረኝ። ማነቆ እንዲያለው አንድ
ማነቆ አለ፣ ራሱ ቀንበሩ አለ። ከቀንበሩ ደግሞ ቆዳ አለ። እንትናቸው ጣፊያ ነው የሚባለው።
ምንድን ነው ስሙ? ኧረ ቀኝ ጣፊያ፣ ጣፊያማ የሰው ነው።
አይ ማለት እሱን ቁረንጮ መሰለኝ።
እሺ
ቁረንጮ ነው የሚባለው። እኔ ረስቼዋለሁ። ብቻ እንትኑን አውቃለሁ። ከቆዳ የምትሰራ ለስላሳ ነገር ነው።
አዎ እንደ እንትን እንዳይልጠው።
አዎ።
አዎ።
ከዛ እንደገና ጠፍር አለች፣ ማነቆውን ሁለቱን የምታያይዝ እሷ አለች።
የምታያይዝ አዎ እና ሞፈርና ቀንበሩን ደግሞ
ሞፈርና ቀንበሩን ደግሞ የሚታሰርበት መረን ይባላል።
አዎ ምራን አለ።
አዎ
ይሄ ሁሉ አለ እንግዲህ መልሶልሻል። እኔ አሁን አላብራራም። የተናጠል ጥያቄያችሁን መልሳችኋል፣ ጨርሳችኋል። የቡድን አንዷን ጥያቄ ቁጥር ንገሩ። 10 ቁጥር ተመካክራችሁ አንድ ሰው ነው የሚነግረን ማለት ነው። ዋሽንት ቀላሏ ናት የደረሰቻችሁ። ዋሽንት በትንሹ ቢያንስ ስንት ቀዳዳዎች አሉት? ተመካከሩና አንድ መልስ።
እንደዚህ ነው የሚያዘው።
ቢያንስ አንድ ቁጥር ነው የምንነግሩት።
አራት።
አራት ነው። አራት ቀዳዳዎች አሉት ዋሽንት ቢያንስ ማለት ነው። የከዋክብት ቡድን እንግዲህ በይህ ጨርሷል። አያዳኛ ውጤት እየያዙ ነው። በኋላ ይነግሩናል። ምርት ወደ ምርት እንከዳለን። አማን ነው ወይ ምርት?
ሰላም።
እንዴት ነህ?
ደህና ነህ?
ደህና ነህ? ወይን ነው የምትሰራው?
እኔ ስራ ለጊዜ የለኝም። ምሩቅ ነኝ።
ተመረቅ በምን ዘንድሮ?
2 አመት።
2 አመት ሆነ። እስካሁን ስራ የለም።
ስራ የለም።
አዎ፣ ይሄ መቼም መታደል እኮ ነው። ደህና ነው።
የቤት ስራ።
በምን ተመረቅ?
ጤና።
አይደል? ምን ላይ ምንድን ነው የምን ጤና?
ስነ አእምሮ። ስነ አእምሮ የሚባል።
እስቲ ፈታ አድርግ።
Psychiatry የሚባል ወይም ስነ አእምሮ በአማርኛው። ያን በመጀመሪያ ዲግሪ ጎንደር ዩኒቨርሲቲ።
ጎንደር ተመረቅ። አሁን ይሄ እንትን ማለት ነው ትንሽ ሀወል ያደረገውን የምታክም ማለት ነው አይደል?
በምን
ሀወል በዚህ ስራ ጠፋ ነው ሀወል የሚያደርገው ጠፋ።
አሁን እሱ የቤት ስራ ነው ለሁላችን።
አዎ። ግን አሁን ይሄ አሁን አእምሮ ትንሽ አሁን እኛ ዘንዳ ያው እብድ ብለህ እንትን ትላለህ፣ አይታከምም ብለን ነው እኛ አሁን ገጠር የምናምነው።
ይታከማል።
አይደል?
መጀመሪያ ያው እንደዛ ብሎ ቀጥታ ዝም ብሎ ድረስ ብሎ አይደለም የሚሄደው፣ ሂደቶች ስላሉት ሂደቶችን ገና መጀመሪያ ላይ ከአቆምናቸው ለምሳሌ ማህበራዊ ህይወቱ ምስቅልቅል ብሎ ሊሆን ይችላል፣ ወይም ስነ ልቦና ጉዳት ደርሶበት ሊሆን ይችላል። እዛ አለፍ ሲል ደግሞ ስነ ህይወታዊ ችግሮችም አሉ። ስለዚህ እነዛን ስነ ህይወታዊ እንተውና ስነ ልቦናዊና ማህበራዊ ጉዳዮችን ካቀረፍንለት አንድ ሰው ያው እዛ ደረጃ ይደርስ።
ግን እኔ አሁን እንዲያው እኛ ሀገር ላይ ማለት ነው፣ እኛ ሀገር ስለ ደቦሽ ቀበሌ አይደለም፣ እኛ ሀገር አጠቃላይ ኢትዮጵያ እንዲሁ የተቃረነው ነገር እንትን የዞር ያለ ነገር እንዲሁ ይታየኛል። ለምን መሰለህ? አሁን ለምሳሌ መሰለህ እንዲያልከው አሁን ትንሽ አወል የሚያደርገው ትንሽ ሰለል የሚያደርገው በሱስ አሁን ሱሰኛው ብዙ ነው። እንደው በየከተማው የምታየው እንደዚህ ጨርቁን ጥሎ የሄደው እንዳለ ሆኖ ጨርቁን ጥሎ ደግሞ ለመሄድ ደግሞ የተዘጋጀው ብዙ አለ። ይህ ሁላ ባለባት ሀገር አሁን አንተ ተስተምረህ ተመርቀህ ስራ የለኝም ትትል እኔ ጥቂት ይጨንቀኛል።
ለሁላችንም።
አሁን እኮ እኔም ጨርቄን ጥዬ መሄዴ ነው። አሁን በዚህ ሁኔታ ማለት ነው።
አይ ጨርቃቸውን አጣሉት እኮ፣ ጨርቃቸው ያልጣሉት ናቸው።
ለመጣል የተዘጋጀው ነው ከባዱ።
ከባዱ እሱ ነው አሁን የከበደው።
አዎ አዎ። አይ አሁን ዋናው ደግሞ ይሄ ሱሱ፣ አሁን ሱስ መሰለነ ጫት።
ሱስ ያው ቀድሞ እንዳልኩህ ማህበራዊ ህይወት ምስቅልቅል ሲመጣ ነው ወደዛ ሰዎች አብዛኛው የሚገቡት፣ ወይም ደግሞ ያው አስተሳሰብ ጋር ይያያዛል። ሶስት ነገሮች ነው የሚይዘው የስነ አእምሮ። አስተሳሰብ አለ፣ ባህሪ ስነ ባህሪ የምንለው አለ። ከዛም ደግሞ ስሜትን ያጠቃልላል።
እስቲ አሁን እንግዲህ ስራ ፈልጉ ሊበልህ እስቲ ተናገር እንግዲህ በእኔ ቴሌቪዥን።
ያው እንግዲህ የሚመለከታቸው አካላት ልክ ሴቶችና ማህበራዊ ጉዳዮችም እነዚህ የሚመለከታቸዋል። ሌሎችም አካላቶች ያው አሁን ያለንበት ሁኔታ ብዙም ደስ ስለማይል እነዚህ መከርከም ካለባቸው ያው በቅንነት ሀገራችን የምታገለግሉ ሰዎች፣ ሀገራችን ትመለከታናለች የምትሉ ሰዎች፣ አሁን ትውልዱ ወዴት እየሄደ እንደሆነ ታውቁታላችሁ። ትውልዱ ትንሹ ብቻ አይደለም፣ ከላይ ያለነው ያው poison ስለሆነ ወይም ስለተበከልን ታቹን ለማዳን እኛም ጭምር መዳን ስላለብን ታቹንም ላዩንም የሚመለከተው ባለሙያ በቦታው ቢቀመጥ የተሻለ ነው ብዬ አስባለሁ። ነገሮችን ለመከርከም በአጭሩ ለማሳጠር ኢኮኖሚም ሁሉም ስለሚነካ እነዚህን ነገሮች ታሳቢ ያደረጋችሁ የሚመለከተውን ሰው በሚመለከተው ቦታ ብታስቀምጡ ብዬ መልእክቴን አስተላልፋለሁ።
ደህና መልእክት ነው ያስተላለፍከው። አገር እዚሁ ነው ሌላ ቦታ?
ክፍለ ሀገር ነው ያው።
ወይ?
ጎንደር።
ጎንደር። ባህል አለ የተለየ የምንነግረን፣ አገሬም ባስተዋውቅ የምትለው ምን ነገር?
ባህል የተለየ ያው ኢትዮጵያን የሚወክል ስለሆነ ባህሉ የተለየ ባህል ነው ብዬ አስባለሁ።
ስንት ቁጥር ይሆናል የደረሰ?
9 ቁጥር።
9። ያዝ እንግዲህ መላኩ።
አቤት።
የልብ ልባብ የሚባል እቃ አለ። ልባብ የምን እቃ ነው ይላል።
ልባብ።
ልባብ።
ልባብ ነው።
አዎ ልባብ።
ይሄ መሸብ፣ ይሄ ጥምጥም።
እንትን ሻሽ። አይ ልባብ የምን እቃ ነው?
እቃ ነው።
አይዞህ ሞክር። አዎ እቃ ነው። 30 ሰከንድ አለ። አይዞህ። አለቀ። የበቅሎ እቃ ነው።
ልጓም ነው።
ልጓም አይደል፣ ልባብ።
ልባብ አላውቀውም።
አይ የበቅሎ እቃ ነው። አይዞህ እመጣለሁ። አማረ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ደህና ነው። አንተስ ወዴት ነው የምትሰራው?
እኔ የግል company ዚቲ company ይባላል። በሽያጭ ሰራተኛ ነው የምሰራው።
ምንድን ነው የሚሸጡ?
ስልክ ነው የሚሸጥ።
ኧረ።
ከኢትዮ ቴሌኮም ጋር አብሮ ተባብሮ የሚሰራ በዛው በኢትዮ ቴሌኮም ውስጥ ሆኜ ነው። ዚቲ company ማለት ነው።
እዛ ነው የምትሰራው?
አዎ።
አይ ደህና ነው ስራ?
ስራ ጥሩ ነው፣ ቆንጆ ነው።
ቆንጆ ነው።
አዎ።
ተመዝግባችሁ ነው እዚህ እኛ ዘንድ?
አዎ ተመዝግበናል። ጓደኞችም ተመዝግበው ነበረ። ያው እነሱ ሲመጡ አብሬ መጣሁኝ። አጋጣሚ ያው።
ትራክተር ልበላ።
አዎ።
ጎበዝ። አሁን ስልኪ ይዘሃል ደግሞ ትራክተር ብበላ ምን አይሻህ?
በቃ ማረስ ነው።
ማረስ ነው። በጣም ጥሩ። ይሁ ሀገር ነህ ወይ?
አሁን እዚህ ነው ያለው።
በጣም ጥሩ። ስንት ቁጥር?
12።
12። የብዕር እህል ከሚባሉት ውስጥ ሁለት ንገረኝ እስኪ።
የብዕር
እህል፣ የብር አይደለም፣ ብዕር። ዶላር ደህና ነው ግን።
ደህና ነው።
ሰላም በል።
የብዕር
ከሚባሉት ሁለት።
የቅባት እህሎች ሰሊጥ።
አይ የቅባት እኮ አላልኩም። የብዕር፣ ቅባት ሳይሆን ብዕር።
ዳጉሳ።
የብዕር እህል ቀላል እኮ ነው የጠየኩህ። አሁን አንተ የከተማ ልጅ ነህ ማለት ነው አይደል?
ይሄ የገጠር ልጅ እኮ እንትን ነበር። አዎ የብዕር እህል የሚባለው የገብስ፣ ስንዴ፣ አጃ፣ ጤፍ እነዚህ የብዕር ደግሞ የአገዳ እህል የሚባል አለ። ደግሞ ሌላ እንደዛ እያለ ይሄዳል ማለት ነው። አማረዋ እመጣለሁ፣ አይዞህ አይክፋ። ሰለሞን እንዴት ነህ?
አቤት። ሰላም።
ደህና ነህ?
ደህና አለን።
ጥበበኛ ነህ እንደ ስምህ?
ደርሶኛል ብለህ ነው?
ሰለሞን ጥበበኛ ምንድን ነው የምትሰራው ሰለሞን?
እኔ መምህር ነኝ።
አስተማሪ?
አዎ።
ስንት?
ከሶስተኛ ክፍል እስከ 8 እስከ 9 አስተምሬያለሁ።
ኧረ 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 የደህና ነው። መንግስት ጋር ነው ወይ?
Private school ነው። የግል ትምህርት ቤት።
የግል ላይ ነው። ምንድን ነው የምታቀለው አንተ?
እኔ የማስተምረው ባዮሎጂ ነው። ወይም ደግሞ ስነ ህይወት ይባላል።
ኧረ ገኛ አውቃታለሁ አንተው። እኔ ባዮሎጂ ትንማር ማለት ነው። ባዮሎጂ አሁን አራት ክፍል ላይ መሰለኝ ያገኘናት በእኛ ዘባን ማለት ነው። አሁን ተክሎይ ህይወት አላቸው አለ ታለ በኋላ እንዴት ብለን ትንከራከር ብለን አይ አላቸው አላቸው ተቀበሉ አለ ደጋል። አሁን እኔ ታያ በገባው በወጣ ቁጥር እንዲሁ ዛፍ ባየሁ ቁጥር እንደምን አደራችሁ እላለሁ፣ ግን አይመልሱም። እንደምን አደራችሁ እንትን ነው አንጎሌ ውስጥ ዶለብኝ። አየህ ተክሎ ይወጣ ሳርም ባየሁ ቁጥር እንደምን ዋልክ ሳር፣ እንደምን አደርክ ሳር፣ መልስ ግን የለም። ምን ሆኖ ነው ህይወት ያለው ነገር አይመልስም?
አሁን እንግዲህ የመግባቢያ ስርዓታችን ሁሉም ህይወት ያላቸው ነገሮች በተመሳሳይ ላይግባቡ ይችላሉ። ምንድነው ህይወት አላቸው ሲባል የጋራ ባህሪ ግን አለን ከኛ ጋር ማለት ነው።
ደህና አደራችሁ
ለምሳሌ እነሱ እንደኛ ያድጋሉ፣ ይሞታሉ፣ ይተነፍሳሉ። በዚህ የጋራ ህይወት ከእንስሳትም ግን
ትንፋሽ ግን የላቸውም። አሁን እኮ አሁን ሳር ላይ እንዲህ እጅ የምታስጠጋ ትንፋሽ የለውም። ተንፍስ እፍ የሚል የለም።
አየር ለምሳሌ እኛ የምንወስደው አየር ወይ ደግሞ አንተ የምትተነፍሰው አሁን ከእነሱ ነው የምናገኘው።
ኧረ ተው ተመድኃኒዓለም ነው አታጣላኝ። ተመድኃኒዓለም እኔ አሁን የምወስደው የምሰጠው የማስገባው ተለይኛው ጌታ።
እውነት ነው እሱ ግን እጽዋት ለእኛ ለምሳሌ ከኛ የሚወስዱት አለ። እነሱ ደግሞ እግዚአብሔር ባወቀ ነው እሱ የተደረገው actually። ነገር ግን የጋራ ህይወት ያላቸው ነገሮች ለምሳሌ እንስሳትን አሁን ሰላም አንላቸው፣ ነገር ግን ህይወት አላቸው።
ደግ እንትን ላይስ አሁን ውሃ ስንት ጅን አለው?
ውሃ ህይወት የሌለው ነገር ስለሆነ በጅን አይታሰብም። ያው
አለው። ይሄ ውሃ ሶስት ጅን አለው።
ምንድን ነው?
አንድ ውስክጅን የሚባል አለ። ሁለት ሃይድሮጅን የሚባል አለ። ሁለትና አንድ የተደመረው ሶስት ጅን አለ።
ኦክሲጅን ከሁለት ሃይድሮጅን እና ከአንድ ኦክሲጅን
ተነስ ጅን አለው። ያ አሁን እዛ ላይ አልደረስክም ማለት ነው።
ጅን ማለት ዘረመል ስለሆነ ሌላ ነው ያኛው።
ጅን ነው። ጅን ብዙ ነው። ይሄም የሚያጠናግረው እኮ ጅን ነው።
ነው። Okay።
አሁን ሲያጠናግርህ ጅን ወደ የት ትሄዳለህ? ወደ የት ትሄዳለህ? እስቲ መልስ። እዚሁ ታስር ይዝልሃል። ወደ የት ትሄዳለህ?
ምን ሲያጠናግር?
ጅን ያጠናግርህ
ታብዳለህ።
ወደ መላኩ ወደ አክመኝ ብለህ ትሄዳለህ። አየህ ስንት ቁጥር ደረሰ?
8 ቁጥር።
8። እማማ አዋጋሽ ቄቧን ዶሮ ነገ እሸጣታለሁ አሉ። ምን ማለታቸው ነው?
ቄዋን ዶሮ ማለት ገና ከዚህ በፊት ጫጩት ያላወጣችውን ዶሮ ማለት ነው።
ጫጩት በዶሮ ይወጣል?
አዎ፣ እንቁላል ከአወጣች በኋላ አንድ ፈልፍላ ጫጩት ያላወጣች ቄብ ትባላለች ማለት ነው ዶሮ።
ልክ ነው። ጎበዝ ሰለሞን፣ ኧረ ጎበዝ ነህ አንተ። ቄብ ማለት ቄብ ዶሮ፣ ቄብ ግልገል ይባላል። እንትን ያልጀመሩ እንቁላል መጣል ያልጀመረ ደግሞ በግም ተሆነ እንዲሁ ኧረ ቄብ ናት እርጉዝ ናት ታለ ኧረ ቄብ ናት ገና ምንም አታውቅም አልተነካካይም ቢክራና ማለት ነው ድንግል ናት። መልሰዋል። የቡድን አላችሁ አንድ ስንት ቁጥር ነው? ተመካክራችሁ ነው የምመልሰው።
13 ቁጥር።
13 13። የጤፍ እርሻ በበሬ ቢያንስ በአማካይ ስንት ጊዜ መታረስ አለበት? አንድ ቁጥር ነው የምነግረው። ተመካከሩ። ሄሬክ ከባድ ቡድን ነው። ቄብም መልሷል እኮ ዜና ቄብም መለሰ። ሰምተሃል?
ሶስት ጊዜ።
እ?
ሶስት ጊዜ።
ሶስት ጊዜ አራት ጊዜ ነው።
አራት ጊዜ መታረሳል። ይታየማል። መጀመሪያ ይታረሳል፣ ይገመሳል፣ ይታረሳል፣ ይታየማል፣ ይዘራል። በጭቃ ነው እንዲሁም የሚዘራው። አመልካቾች ዝግን በይህ አልቋል። ወደ ከስብ እንሸጋገራለን። ታፍቲት መቆያ በኋላ ተመልሰን እንገናኛለን። መመዝገብ የምትከጅሉ፣ መወዳደር የምትከጅሉ በአጭር ቁጥር ነው። ይህ ባለችው አጭር ቁጥር ምን ታደርጋላችሁ? ማሩ ብላችሁ መስደድ ብቻ። አሁን ረዥም ቁጥር እየሰጠን ጥቂት በዝቶ ነበር። አሁን በአጭር ቁጥር ይቺ ባለችው አጭር ቁጥር ማሩ ትሉና ሂድ ትሉታላችሁ፣ ይመጣል። ጥቂት ቆይታ በኋላ ተመልሰን እንመጣለን። አፍቲት ቆዩን፣ እንመለሳለን።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም፣ 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ተመልሰን መጥተናል ተመልካቾች። ይህ አውድማ ላይ የተሰኘው በገጠር ላይ ትኩረት ያደረገው ጥያቄና መልስ ውድድራችን ነው። እርግጥ እድገት ያስፈልጋል፣ ለውጥ ያስፈልጋል። አገር ማደግ አለበት፣ ለውጥ መምጣት አለበት። መለወጥ ማለት ግን ራስን ጥሎ አይደለም። በራስ መንገድ ላይ፣ በራስ ሀገር ላይ፣ በራስ ባህል ላይ ቁሞ መለወጥ ይቻላል።
ይህንን አርማችን አድርገን ማንነታችንን እንድናቅ ኢትዮጵያዊነታችንን እንድናቅ የተዘጋጀ ውድድር ነው። ማሩ ነኝ። አሁን በቀጥታ ወደ ከስብ ጥያቄ እንሄዳለን። በግራ በቀኝ ተወዳዳሪዎች አሉ። የመጀመሪያውን ዝግንን በእኔ በስተግራ ባሉት ስለጀመር ይሄኛውን ደግሞ በእኔ በስተቀኝ ባሉት እንጀምራለን። እሱ ጠረጴዛችሁ ላይ ጥያቄ አለ፣ እናንተም ላይ ጥያቄ አለ። አሁን ምንድን ነው የምታደርጉት? የምርት ቡድን የከዋክብት ቡድን አይመልሰውም ብላችሁ የምታስቡትን አንድ ጥያቄ ትጠይቋቸዋላችሁ። ምረጡን። እስተዛ ደግሞ እናንተ እነሱ የማይመልሱትን ጥያቄ ትጠይቃላችሁ። ታለመለሱት ግማሽ ግማሽ ነጥብ ታገኛላችሁ፣ ትሰበስባላችሁ ማለት ነው። ስለዚህ ምርት አማናችሁ መርጣችኋል፣ ጨርሳችኋል። ስለዚህ ለእነ ከዋክብት አቅርቡ። እናንተ ደግሞ ተመካክራችሁ አንድ መልስ በምክክር ተመልሳላችሁ። ተመልካቾች እናንተም ጠያቂ ናችሁ እንደማለት ነው። ይቻላል። አንብብ።
እሺ። ምን እንደ ጅብራ ትገተራለህ ሲባል ጅብራ ምን ማለት ነው?
ምን እንደ ጅብራ ትገተራለህ? ጅብራ ምን ማለት ነው? ተመካከሩና መልሱ። ምንድን ነው ጅብራ? አንድ ሰው ይመልስ። እሺ።
ጅብራ ማለት በሰሜን ተራሮች አካባቢ የሚበቅል የዋሊያዎች ምግብ ሆኖ የሆነ ረጅም ሆኖ ቀጥ ያለ ነገር ነው።
መልሰውባችኋል፣ መልሰውባችኋል። ስለዚህ ሙሉ ነጥቡን እናንተ ሙሉ ታገኙ ነበር፣ እነሱ ግማሽ የእናንተን ግማሽ ያገኛሉ ማለት ነው። 10 ነጥብ ነበር፣ አምስቱን እነሱ መልሰዋል። እናንተ ጠይቁ ደግሞ በተራችሁ።
እሺ፣ ወገል ወገል ታውቃላችሁ? ወገልን አብራሩ።
ተመካከሩ። ወገልን አብራሩ ነው።
ወገል ማለት ከሀርፍና ከሞፈር ጋር የምታያይዝ ብረት።
ልክ ናቸው አይደል? እመቤት ልክ አይደሉ?
ልክ ነው።
ልክ ነው። ትንሽ ወዴት ወገል ማለት በእርፍንና ሞፈርን የሚያገናኝ ብረት ነው። በሚሰሩ ሰዎች በባለሙያ ተሰርታ እንዲህ ያለች ብረት ናት። መልሰውታል። ስለዚህ እነሱ ደግሞ ተናንተ ግማሽ ወስደዋል ማለት ነው። በቀጥታ አሁን ደግሞ በግላችሁ ከ1 እስከ 6 ቁጥር መርጣችሁ የምትጠየቁበትን ነው የምንከደው። ይህንን ሁለታችሁም መልሳችሁታል። አበበች።
አቤት።
ከ1 እስከ 6።
1።
1። አልቀት ወይ ደግሞ አልቅት ይሉታል አንዳንድ ቦታ። የያዘው ከብት እንዲድን ገበሬው ጨቅጭቆ የሚያጠጣው ቅጠል አለ። ያ ቅጠል ምንድን ነው? ዜና ትዝ እያለ ነው። ዜና አይ ዝም።
እንዶድ ነው። እንዶድ።
እንዶድ ነው። እንዶድ ነው። እንዶድ ነው። አልቀት እንግዲህ ታውቂያለሽ?
አዎ።
አልቀት ይሄ እንዲህ የሚጣበቅ።
ኧረ ተው በቃ እንትን ይላል።
አዎ፣ እንለፈው። እሺ ዜና።
3።
3 ቁጥር። አፈርሳታ ማለት ምን ማለት ነው?
አፈርሳታ።
አዎ።
አፈርሳታ።
አፈርሳታ በወሎ አካባቢ ያለ ሽማግሎች የሚጠቀሙበት ነው።
አፈርሳታ መሬት፣ የመሬት ማዳበሪያ። የመሬት ማዳበሪያ ወይም ደግሞ እርከን።
እርከን።
አፈሩ ወደ ሌላ ቦታ እንዲሄድ።
ሳታ የሚለውን አፈር
ሳታ። አላውቀውም።
አፈር ሳታ ማለት አውጫጭኝ ነው። አሁን ወንጀል ቢፈጠም፣ አሁን
አላውቀውም እኔ።
ክምር ቢቃጠል፣ ቤት ቢቃጠል፣ አሁን ገበሬው የቆየ የህግ ስርዓት አለው። አሁን ይሄ እንደምትለው 10 ዓመት፣ 3 ዓመት፣ 4 ዓመት ቀጥተህ አይደለም የምታወጣው። እዛው አስታርቀህ መልሰህ እንዲጋቡ ነው የምታደርገው። ደም እንኳን ቢፈስ ደም አስታራቂዎች አሉ፣ ያስታርቁና ያ ያፈሰሰውና የሞተበትና ገዳይ እንዲጋቡ የሚያደርጉበት ስርዓት አላቸው።
እኔ አላውቅም።
ይሄ አፈርሳታ ደግሞ ወንጀል በድብቅ ይፈጠማል አይደለም? ለምሳሌ ቤት ይቃጠላል። ማን ያቃጠለው አይታወቅም። ገበሬው ይሰበሰብና አፈርሳታ ይጠራል። የዛን ጊዜ ሽማግሌዎች ይመጣሉ። ይህንን ቤት ያቃጠለው ማን ነው አውጡ ይባላል። ይወጣል ሰውዬው፣ እኔ ነኝ ይላል። ወይ ደግሞ የምጠረጥረው ማንን ነው ትባላለህ፣ እገሌን ትላለህ። ያ የማውጣጣት ስርዓት አፈርሳታ ይባላል። እመቤት
2 ቁጥር።
2። በመስመር መዝራት ምን ይጠቅማል?
ሰብሎችን ተራርቀው ወይም ደግሞ የሆነ gap እንዲኖራቸው ማለት ነው።
ወይ gap ስትይ gap ማ ምን አለ
እኮ በመስመር መዝራት ማለት ሰብሉ የተራራቀ ወይም የተወሰነ ክፍተት ቦታ እንዲኖረው ተያይዞ በአንዴ እንትን ሆኖ እንዳይወጣ ማለት ነው። በደንብ እንዲያፈራ።
ውጤት አያደኝ ይሰጡሻል። ደህና ነው መልሰሽዋል። እንደው ያው በደንብ ማብራራት ነው የቀረሽ። ይሁን። በመስመር መዝራት ብዙ ጥቅም አለው። ለመኮትኮት ይመቻል፣ ለማረም ይመቻል። እህሉ ደግሞ እንዳይቀጭጭ ምግብ እንዳይሻማው በስርዓት እንትን ለማለት ለኩትኳቶ ይመቻል። በቆሎ ትሆን ለሽልሻሎ። ሽልሻሎ ታውቂያለሽ?
አዎ።
ምንድን ነው?
ለበቆሎ አይደለ?
አዎ፣ በቆሎ እንትን በሬ ጠምደሽ በማረሻ ትሸለሽዋለሽ። አይ ነፋስም እንዲገባበት ምን እንዲያደርግ። በጣም ጥሩ ምርት።
አቤት።
አለን።
መላኩ ስንት ቁጥር ይሆናል?
አለን። ከስንት ነው ያለ?
ከ4 እስከ 6።
4።
4። ቃጤ ተምን ይሰራል? ምንድን ነው ቃጤ? እኔ ቃጤ አዴብ አለኝ። አዴብስ ታውቃለህ? አዴብ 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 ማለት ትዕግስት ምን ማለት ነው? ቃጤ ምንድን ነው?
አላውቃትም።
አታውቃትም? አይ እቺ ይሁን ቃጤ እንትን ነው፣ በስፌት በእንትን ነው የሚሰራው። እንደ ቁና አይነቱና ቁና አስታውቃለህ? ቁናማ አታውቅም? ታውቃለህ? ቁና በእንትን አይደል የሚሰፋው? ባለላ በምን በስንደዶ ይሰፋና ቃጤ የምትባለው ቁናም ሳትደርስ አነስ ያለች በቆሎ መብለያ። አሁን ይሄ እንደዚህ ማለት ነው። አሁን ይሄ እንደዚህ ሞሰብ አይሆንም ብቻውን። ይሄ እንደዚህ አይቆረጥና ይሄ ተለቅ ይላል። እንዲህ ያለ ቃጤ ትባላለች። አዎ አንድ ቃጤ አበድረኝ፣ ሁለት ቃጤ አበድረኝ፣ ሁለት ቁና አበድረኝ ይባላል። እሺ አማር።
አቤት። 5 ቁጥር።
5። ወንፈል ምንድን ነው አማረ?
ወንፈል ማለት ገበሬዎች በጋራው ነው የሚሰሩት ስራ ማለት ነው።
ልክ ነው። ወንፈል በጋራ ሆኖ የሚሰሩን ነው። ለምሳሌ አንተ ዛሬ አጨዳ ታለህ፣ አንተ ዘንድ እንውላለን። ነገ እኔ አጨዳ ተሆነ ደግሞ እኔ አጨዳ ደግሞ ሌሎቹ እንውላለን። ሌላ ቀን ሌላው ጋራ በጋራ መስራት ማለት ነው። ወንፈል አለብኝ እሄዳለሁ ይላል። ለምን ተይህ በፊት አድርጎልኛልና ዛሬ እኔ ያደርግለታለሁ ነው። ገበሬ እንግዲህ እንትን አለው system አለው። አየህ ዝም ብሎ አይደል ገበሬ እውቀት የለውም ያልተማረ አስተምሮኝ ትላላችሁ። አሁን እናንተ ገበሬ ቀድሞ የተማረ ነው። ይሄን ማወቅ አለብን። ለምን መስተማር ማለት አንድም በኑሮ መግለጥ ነው መስተማር። አሁን መሰለነ እኛ ኢትዮጵያውያን አንድነን አንድነን ይላል የተስተማረ፣ ትሄድ ግን እጎጡ ይወሸቃል። አሁን ይሄ መስተማር አይደለም። አየህ መስተማር በኑሮ መግለጥ ነው። ትትኖረው ነው መስተማር ማለት አይደለም። ስለዚህ ገበሬው ቀድሞ የተስተማረ ነው። ስለዚህ እህሉ ሲበዛበት ዝናብ ሊጥልበት ታለ እህሉ ዝናብ ተጣለ የደረቀ እህል ተሆነ ይረግፋል። ስለዚህ ቶሎ ማንሳት አለበት። ወንፈል ይጠራና አንድ አንስቶ አዎ ሌላ ቀን ደግሞ እሱ ሂዶ የዛን የገበሬ ደግሞ ይተጋገዛል በጋራ። አየህ ይሄ አሁን ምንድን ነው? ድርቢ ድርቢ ያብር አዎ፣ እንደዛ ነው።
አንበሳ ያስር።
ሰለሞን 6 ቁጥር ቀርቷል።
አለ። እሱ ነው የቀረው።
አዎ።
እሺ።
ቡርሳሜ፣ ጩካሜ፣ ኦሞልቾና ሻፌታ በሚባሉ የባህል ምግቦች የሚታወቅ አካባቢ ወይ ነው?
እስኪ ድገም።
ልድገም። ቡርሳሜ፣ ጩካሜ፣ ኦሞልቾና ሻፌታ የሚባሉ ምግብ ይሰራል እዛ አካባቢ። ወይት አካባቢ?
ደቡብ ጉራጌ።
ጉራጌማ በእንትን ነው።
በቆጮ።
ቆጮና ክትፎ ነው። አንድ እድል ብቻ ነው የምሰጠው።
ወሎ።
ወይ ነው?
ሲዳማ።
ሲዳማ ነው። አጨብጭቡ ለለሱ ነጥብ አይሰጠውም። ሲዳማ ነው። የሲዳማ እንግዲህ እነዚህ የምግብ አይነቱ ያሉ ሂደህ መብላት ትችላለህ። ሲዳሞይ አምጡልን እስቲ እንበላለን። አዎ ምን አለ አሁን መብላት ጭንቅ ነው መቼም ዶላር ጨምሯል ብላችሁ ተብሎ ጉድ ሆነናል። ጭንቅ ላይ ነን። አደራችሁን ለማናቸውም ተመልካች ወይ ሁለተኛው ዙር ከስብ በይህ አልቋል። አሁን የመጨረሻው በምስል እዚህ የማሳየት አገልግላችንን እንከፍታለን ማለት ነው። አገልግላችን ሲከፈት መጀመሪያ ዘፈኑን ይወተን የምትችሉ ትዘፍናል፣ ትጨፍራላችሁ፣ ትደንሳላችሁ። ዳንሱም ነጥብ አለው።
የማይችልስ?
የማይችል እዛው ትሆናላችሁ። ምንም ችግር የለም። ግን ነጥብ ታጣላችሁ። ግማሽ 10 10 ማርክ ነው ያለው። በደንብ መመለስ አለባችሁ። የዘፈኑ ደግሞ የት አካባቢ እንደሆነ ደግሞ ተመካክራችሁ ትመልሳላችሁ ማለት ነው። ለምን ሀገራችንን ባህላችንን እንድናቅ አይደል ይሄ ፕሮግራም። የባህል ዘፈኖችን የአካባቢ ዘፈኖችን ደግሞ ብናቅ ጥሩ ነው በሚል ነው። ስለዚህ አገልግላችንን እንከፍታለን። የመጀመሪያውን አገልግል የሚያስከፍተው ቡድን አሁን የአሁኑን ጥያቄ ተወይን ጀመርኩ ተይ አይደለም። ስለዚህ የምርት አገልግል አንድ ወይስ አገልግል ሁለት ምረጡ።
አገልግል ሁለት።
አገልግል ሁለት። አገልግል ሁለት ተከፍቷል። ዘፈኑን እንሰማለን። ይህ ነው የምትወጡት፣ እየዘፈናችሁ ነው የምትወጡት። እንስማ እስቲ። ዳንሳችሁ ይያዛል ነጥብ። ወጣቶች ናችሁ። በደንብ እስቲ አጨብጭቡላችሁ። ነጥቡን አያያየ ይላሉ። ይሄ የወይት አካባቢ ዘፈን ነው። አንድ ሰው ይመልስ።
አፋር አካባቢ።
አፋር፣ ሱማሌ፣ አዎ፣ ሱማሌ፣ የሱማሌ አካባቢ ዘፈን ነው።
ሶማሌ።
ነው ወይ ጎበዝ? አዎ፣ ሱማሌ ዘፈን ነው። አልመለሱትም። የሱማሌ ዘፈን ነው። ዘፋኟ ማርታ ጌታቸው ትባላለች። ይሄ ዘፈን እኮ ታዋቂ እኮ ነው።
ለመናገር ስትሞክር
አለያ እስቲ ለኔ እስቲ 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 ጭብጨባ የለም መቼም እንደው። እናንተ ላስቀናችሁ። አየህ ውሃ አለያ ውሃ አለ ሆይ የሚል ይመስላል አይደል? ግን ትርጉሙ ሌላ ነው። አገልግል አንድ ዘፈን አሁን እናንተ ና ጎበዝ አበበችና እመቤት ወረዱ። መቼም ሴቶች ጎበዝ ናችሁ። የየት አካባቢ ዘፈን ነው?
የኩናማ።
እ?
ኩናማ።
እ?
ኩናማ።
አልተመለሰም። አፋር ነው።
ወይ አፋር።
አፋርኛ ነው፣ አፋርኛ ነው። መሐመድ ኢብራሂም ይባላል ዘፋኙ። የአፋርኛ ዘፈን ነው። እንደው እንዲህ እንዲህ እኮ ትትይ ያወቅሽው መስሎኝ ነበረ። አልተመለሰም። አሁን በቀጥታ ወደ ምስላችን ነው የምንከደው። አንድ ሰው ምረጡ፣ ምስል የሚያስረዳ። እሺ ምስላችን አስረጅ ወጥቷል። አገልግል ሁለት አይደለ እናንተ? የመጀመሪያው ምስል አፋህ አይንቀሳቀስ፣ ዝም ብለህ ነው የምታስረዳ።
ጉርና።
ተው፣ አፋህ አይንቀሳቀስ።
መግፋት።
ሞክሩ ሞክሩ፣ ቶሎ ቶሎ።
ወፍጮ።
30 ሰከንድ ነው።
ማጠብ።
ያልቅባችሁ።
ሳሙና። ማበጠሪያ።
መስታወት።
እዩት እስቲ፣ ቅቤ ነው ቅቤ። ይኸው እንዲህ ቁጭ ብታደርጋት በቀላሉ እናንተ ተዝናኑ ተዝናኑ በደንብ መሳቅ ምናምን ይቻላል። እሺ ቀጣይ ምስል።
በተለያየ ዘዴ ማስረዳት።
ዘዴ እየቀያየርክ ነው።
አረ።
በቀሎ፣ ዳቦ።
ሳታንቀሳቅስ አንብበው አንብበው ከስር ያለው።
አሚዛ።
እዩት፣ ሙልሙል ዳቦ ነው። ሙልሙል ዳቦ አላሞለሞለውም እንጂ እኮ ሊያሞለሞል እኮ ሞከረ። ይኸው እንዲህ አጋ እንደ አዎ በቀሎ ወይ እንደዚህ ይቺ አፍህ ግን አትንቀሳቀስ። ዴክ ስታነበው ሙልሙል ዳቦ ብለህ ይሄ ተንቀሳቅሷል። ዴክ አይንቀሳቀስ። ቀጣይ። ሞክሩ።
ስጋ፣ ሽንጥ።
ጎበዝ ሰለሞን ይሞክራል።
ቅልጥም።
ተማረ ዝም።
ሽንጥ።
ፍሪምባ።
ማን ነው?
ሽንጥ።
ቂጣ።
ይኸው እንዲህ እያላላችሁ እኮ ነው።
ጭን ማለት።
ጎበዝ ጎበዝ፣ ኧረ በጣም ይኸው እንዲህ ይላታል። እኔ እኮ ምን ልገነጥል ነው አሁን? አሁን ዶሮ እኮ ወይ እንዲህ ዝምበር አድርገህ እንዲህ አድርገህ ቀቅለህ ምን አለ ብታሳያቸው።
እንደዚህ ማለት
ቀጣይ ከተማ ነው። በዘፈንም መናገር ትችላለህ። ከተማ። አሁን ከተማ ገምቱ እናንተ።
መቀሌ።
መቀሌ ይላል።
ጽሁፉን አንብበው።
ሌላ ሞክሩ።
አዲግራት።
ሞክሩ።
አፋር።
አክሱም።
አክሱም። ጎበዝ ጎበዝ። ና በል ወደ ቦታ። አይ መላኩ፣ አይ መላኩ፣ እዛ እንትን ሆነ የእንትን ምንድን ነው ያልከው? ይሄ ቅድም እሱ ትምህርት ነው የሆነበት መላኩ። ለማናቸውም አገልግል ሁለት ተከፍቶ እነ ምርት አስረድተዋል። ቀጣይ ከዋክብት ማን ነው የሚያስረዳው? ወደ ቦታ እዛች። የከዋክብት አስረጂ አበበች ትታለች። የመጀመሪያውን እኒ
የፀጉር ማስተካከያ ብሩሽ፣ ማበጠሪያ፣ የፀጉር ማበጠሪያ።
የፀጉር ማበጠሪያ። ጎበዝ ጎበዝ። ቶሎ ቶሎ ሞክሪ አበበች፣ አትፍዘጅ። ቀጣይ።
ሞክሪ።
ገንፎ፣ ማር፣ ወጥ፣ በሶ።
እስኪ ቡና እየቀዳች እኮ በሱ አልሻት አንቺ። እናንተ አይዟችሁ ዘና በሉ እንጂ። አዎ ሳቁ፣ ተዝናኑ። ምን ዝም ያስብላችኋል?
እንደዚች ስትይ
በእናንተ ሲዝናኑባችኋል አልነበረም? ታዲያ ቀጣይ።
አንድ እኩል ነው።
አንድ መልሰናል።
ኮፍያ፣ ጆሮ ጌጥ፣ ወፍ፣
ኧረ ተይ፣ ኧረ ተይ እመቤት ተይ። አሁን ወፍ እንዲህ እንዲህ እ?
Earphone።
Earphone።
አይጥ፣ ድመት፣ ቀበሮ፣ ጥንቸል።
ጥንቸል። ጎበዝ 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 ጎበዝ።
አንደኛ።
የዱር እንስሳት አለቁ እኮ። እሺ አሁን ከተማ ነው። ዘፈኑንም ማሳየት ትችላለሽ፣ ዳንሱንም ማሳየት ትችላለሽ። ከተማ ቀጣይ። ከተማ።
ጎጃም፣ ጎንደር፣ አዲስ አበባ፣ ጎጃም ወይም የአማራ ክልል።
እኮ አይደለም። ጎጃም አልሻ። ጎጃም እኮ ከተማ አይደለም፣ ከተማ ነው የምትጠሪው።
ከተማ ነው።
አዎ።
ባህር ዳር።
ጎጃም ቆየ አለችሽ እኮ። ፍኖተ ሰላም። እናመሰግናለን። ተመልካቾች እንግዲህ የዛሬው ውድድራችን በዚህ ተጠናቋል። የቀረው ውጤት ነው። ይህንን ዝግጅታችንን እንግዲህ አጋሮቻችንን በጣም ነው የምናመሰግነው። ኢትዮጵያ ልማት ባንክ፣ እንደዚሁም ደግሞ የኢትዮ ኢንጂነሪንግ ግሩፕ የሚባለውን አዳማ ትራክተር መገጣጠሚያ በይህ ውድድር አንደኛ ለወጣ መጨረሻ ላይ ትራክተር እንሸልማለን። በዛ በትራክተር አርሶ እንደፋርሶ ለቤተሰቡም ለሀገርም የሚተርፍ ምርት እንደሚያስገባ ተስፋ እናደርጋለን። በይህ ውድድር ማን ወደ ትራክተሩ ተጠጋ የሚለውን እናያለን። ታፍቲት መቆያ በኋላ ውጤት ይዤ እመጣለሁ። አብራችሁን ኩኑ። ይዤ ልምጣ። ታያዳኝ።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
አመሰግናለሁ፣ አመሰግናለሁ። ተመልካቾች ይህ ደግሞ የመጣችሁ ምርትና ከዋክብት ስለመጣችሁ እናመሰግናለን። ውጤታችሁን ይዣለሁ። አያዳኘ እንግዲህ ደምረው ቀንሰው አካፍለው እና ማባዛት ማብዛት ታውቃለህ? ማብዛት እኮ ከባድ ነው ጅል። አባዝተው ውጤቱን ነግረውኛል። ይዤ መጥቻለሁ። በይህ ውድድር ላይ መሳተፍ የምትከጅሉ በይህች አጭር ቁጥር ማሩ ብላችሁ በእንግሊዝ አፍም ይሁን በአማርኛ ማሩ ብላችሁ ብቻ SMS ስደዱ፣ እንመዘግባችኋለን። ስንደውላችሁ መርሃባ ብላችሁ መታችሁ መወዳደር። በውድድር አንደኛ ለወጣ የመጨረሻ ቡድን ትራክተር እንሸልማለን። በቡድን እየተመካከራችሁ ተመዝገቡ። ትትመዘገቡ አሁን አንድ ሰው ይመዘገብና ሲደወልላቸው ሌሎቹ አይመቸንም ይሉታል። እና ተመካክራችሁ በመስሪያ ቤት ደረጃ በአንድ ላይ ሆናችሁ መምጣት ትችላላችሁ። በማሰልጠኛ እንደዚህ ገጠርን እና ማወቅ እንከጅላለን እና ይህ አውድማ ላይ እንቀርባለን ያላችሁ በሙሉ መምጣት ትችላላችሁ። የዛሬው ውድድር እንግዲህ አሸናፊ 45 ለ25 ነው የተጠናቀቀው። አዎ 45 ያመጣው ከዋክብት ነው። የሚቀጥለው ዙር እንግዲህ እነ ከዋክብቶች ሲመጡ አበበችም ወልዳ ወይ ልጇ ጋራ እመጣ ትችላለች። ወይ ደግሞ ተዛ በፊትም ተሆነ እንግዲህ ከዋክብት 45 አንጥተው የይህ ውድድር አሸናፊ ሆኗል። የሚቀጥለው ሳምንት በሌሎች ተወዳዳሪዎች ጋር እንገናኛለን። ማሩ ባላገሩ ነኝ። ሀገራችንን ሰላም ያርግልን። ሰላም በእርግጥ በማውጋት ብቻ አይሆንም፣ በመኖር ነው። ትንኖረው ነው ሰላም የሚሆነው አይደለም። ማውጋትና በቦታው በየቦታው ሰላም ሰላም ማለት ጥቅም የለውም። ሰላምን እንኑር፣ እንዲኖርም ያርግልን። የዛሬውን በይህ አበቃን። ሰላም ሁኑ። እናመሰግናለን፣ እናመሰግናለን። ዜናዋ እናመሰግናለን ስለመጣ።
አቤት።
አይ አንተ ደግሞ ስራ ታገኛለህ። ዝም በል። እናመሰግናለን። መር ትችላለህ። እሺ